በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ምሕረትና ደግነቱን ቸርነቱና ይቅርታውን ከሁላችንም ሳያጓድል ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የትንሣኤው ጌታ ቸሩ መድኃኔዓለም ክብርና ምስጋና ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለእርሱ ለአምላካችን ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልም ልጄ ወዳጄ የሚለው ዘወትር እኛን የሚጠብቀው ቃል ኪዳኗ ከክፉ ከልሎናልና በበረከትም አኑሮናልና አማላጅቱ እናታችንም ስሟ የከበረ የተመሰገነ ይሁን። ለዛሬ አምላክህን ለመገናኘት ተዘጋጅ የሚል አንድ ያነበብነው መልእክት ወደ እናንተ እንዲህ እናደርሳለን። እግዚአብሔር አምላካችን እንዲያስተምረን የቸርነቱንም ስራ እንዲሰራልን የምንሰማውንም ለሕይወት ለፍሬ ለመለወጥ እንዲያደርግልን የተቀደሰ ፈቃዱ ይሁንልን እያልን ይህን አጠር ያለ መልእክታችንን እሱ አምላካችን በቸርነቱ የሚያስተምረንን በነጻች በጎላች በተረዳች በተዋህዶ እምነታችን ስርዓት እምነትና ትውፊት ለልባችን እንዲያደርስልን እየተማጸን ነው በምንከታተለው በማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችን ለዛሬ ይዘን የተመለስነው ጉዳይ ነውና እሱ በቸርነቱ በእያንዳንዳችን ልቦና ጽላት ይጻፍልን። አምላክህን ለመገናኘት ተዘጋጅ። ትንቢተ አሞጽ ምዕራፍ 4 ቁጥር 12። ነቢዩ አሞጽ ከ12ቱ ደቂቀ ነቢያት አንዱ ነው። እርሱ የነበረበት ዘመን ቤተሰባዊ ፍቅር፣ ህብረተሰባዊ መተሳሰብ፣ አስተዳደራዊ ፍትህ የጠፋበት ክፉ ዘመን ነበር። የእግዚአብሔር ሕዝብ ተብሎ የተጠራው ቤተ እስራኤል ከአምላኩ ሕግ ርቆ ሁሉም በአንድነት በበደል ወድቆ ከኃጢአት በታች በመኖሩ የሚሰማው ቅሬታ ስለነበር መንፈሳዊ ሕይወቱ በመጎስቆሉ ደስተኛ ነው ለማለት አያስደፍርም። በዚያን ወቅት ደግሞ ሕዝቡን ለመምራት የተሾሙት የሕግ አዋቂዎች ስለ ራስ ወዳድነት ብዙ መስዋዕትነት የሚከፍሉ፣ ለመልካም ስራ ግን የማይፋጠኑ ነበሩ። ነቢዩም ጻድቁን ስለ ብር ችግረኛውንም ስለ አንድ ጥንድ ጫማ ሸጠውታል በማለት ድርጊታቸውን ይገልጻል። አሞጽ ምዕራፍ 2 ቁጥር 6። ሰው በዚህ ዓለም ሲኖር በብዙ የሕይወት ውጣ ውረዶች ውስጥ ያልፋል። ምንም እንኳ ሐዘን ቢበዛ መከራም የሕይወታችን አንዱ ክፍል ቢሆን ብሩህ ተስፋን ለማየት የተሻሉ አማራጮችን መፈለጋችን ዘወትር የማይቀር ነው። በዚያን ክፍለ ዘመን መበደልንና መገፋትን ኑሯቸው አድርገው የነበሩት ቤተ እስራኤል ጣፋጩ ኑሯቸውን ያመርባቸው የነበረው ደግሞ የአጎራባች ሀገረ ገዢዎች ክፋት ነበር። ከለዳውያን ከምድረ ርስት ሊበትኗቸው ሲጥሩ፣ ሮማውያን ደግሞ በቅኝ ግዛት ስር የበይ ተመልካች አድርገዋቸዋል። አስቀድሞ ይረዳቸው የነበረው አምላክ እንኳ በጠላቶቻቸው ላይ ብርቱ እንዳያደርጋቸው በኃጢአታቸው ምክንያት ከእነርሱ ርቋል። በበረሃው ጉዞ ሊቀ ነቢያት ሙሴ አምላክህ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ በእነዚያ አሕዛብ መካከል እረፍት አታገኝም በማለት የነገራቸው ቃል እየተፈጸመ ነበር። ዘዳግም ምዕራፍ 20። በአጠቃላይ የዓለም ገጽታ የነበረው አደገኛው ነገር ግን በኃጢአት የባርነት ግዞት ስር መውደቅ ነው። ትውልድ ሁሉ በኃጢአት ተይዞ ይወለድ ነበርና ለዚህ ችግር መፍትሄ መስጠት የሚችለው ሰማያዊ ንጉሥ መምጫው እየቀረበ መሆኑን ነቢያት አስተምረዋል። ሰማዮችን ቀደህ ምነው ብትወርድ ብለው ወደ አምላካቸው ጮኸዋል። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 1። ሕዝቡ ግን በተለያዩ ስጋዊና መንፈሳዊ ጎራዎች ተከፋፍሎ ሐሳቡን ለመሰብሰብ ለድነተ ዓለም የሚገለጠውን አምላክ ለመቀበል መዘጋጀት አልቻለም። ምንም እንኳ ሕዝቡ የሚያስፈልገውን ዝግጅት ባያደርጉም የተቆጠረው ሱባኤ የተናገረውም ትንቢት ይፈጸም ዘንድ የሁሉ ቤዛ እግዚአብሔር ወልድ በከብቶች ግርግም ተወልዷል። ሉቃስ ምዕራፍ 2 ቁጥር 7። በዚያን ዘመን ተዘጋጅተው የነበሩት ሰብአ ሰገል ከአምላካቸው ጋር ለመገናኘት እጅ መንሻ ይዘው ወደ ቤተልሔም ተጉዘው ለአምላክነቱ የሚገባ መስዋዕት አቅርበዋል። ዛሬ ዕድሜያችን በሞት እስኪቋጭ በማግኘትና በማጣት፣ በጤንነትና በሕመም፣ በሁከትና በሰላም ውስጥ ስናልፍ አምላካችን ወደ እያንዳንዳችን ሕይወት መምጣቱ አይቀርም። የሚመጣበት ሰዓት ባይታወቅም እንኳ ባሉበት ሁኔታ ውስጥ ራሳቸውን አዘጋጅተው የጠበቁትን በመጣበት ጊዜ ዋጋን ይከፍላል። ያልተዘጋጁትን ደግሞ እናንተ ሀኬተኞች በማለት ስም አጠራራቸውን ለውጦ አወዳደቃቸውን ያከፋዋል። ማቴዎስ ምዕራፍ 25 ቁጥር 25። መቼም ሰው ሆኖ ፈጣሪውን የማይፈልግ ባይኖርም በእርሱ አርአያና አምሳል ተፈጥረን አስተዋይ አእምሮ የተሰጠን በደሙ የኃጢአት ስርየት ያገኘን የእግዚአብሔር ልጆች ተብለን የተጠራን ክርስቲያን የሚለውን የግብር ስም የተቀበልን እኛ የአምላካችንን ወደ ሕይወታችን መምጣት በብዙ መልኩ እንፈልገዋለን።
ደስታችንንም ሆነ ሐዘናችንን ከእርሱ ጋር ጀምረን ከእርሱ ጋር መፈጸም ለእኛ የተሻለ ነውና እኛም የእርሱን መምጣት የምንሻ መሆናችንን ማየት ይፈልጋል። መዝሙር 13። ስለሆነም ከእርሱ ጋር በፈቃድ ለመገናኘት፣ በሐሳብ ለመስማማት፣ ጸጋ ለማግኘት እንድንችል መዘጋጀት ያስፈልገናል። ይሁን እንጂ አምላካችንን በሕይወታችን በኑሯችን ውስጥ ለማግኘት ከሚያስፈልጉት የዝግጅት አይነቶች ውስጥ ዋና ዋናዎቹን እንግዲህ ከዚህ በመቀጠል ለማየት እንሞክር። አንደኛ፣ አእምሯዊ ዝግጅት። መረዳት ማወቅ የሚችል አእምሮ የሰውነታችን አንዱ መለያ ነው። በዓለም ስንኖር ስለሆነው እየሆነ ስላለውና ስለሚሆነው ነገር ማሰብ ማገናዘብ እንችላለን። ይህ ግን የእውቀት ጥግ ላይ ደረስን ማለት እንዳይደለ ልብ እንበል። ምክንያቱም ገና ያልደረስንባቸው ነገሮች አሉና። በመንፈሳዊ ሕይወታችን ከአምላካችን ጋር ኅብረትን እንድንፈጥር ከሚያስችሉን ነገሮች የመጀመሪያው ለቅዱስ ቃሉ የሚኖረን መረዳት ወይም ግንዛቤ ነው። ይህ የአእምሮ ዝግጅት ይባላል። ምንም እንኳ ሰው ስላወቀ ባይድንም ማወቅ ግን ድህነታችንን ጠብቀን ለመኖር ራሳችንም ለትውልድ ምሳሌዎች እንድንሆን ከሚያስፈልጉን ቅድመ ሁኔታዎች አንዱ ነው። በጌታችን ልደት ቤተልሔም በሰማይ ሰራዊትና በታላቅ ብርሃን በተመላችበት በዚያ ቀን መልአኩ ከእረኞቹ ጋር በመተባበር በግርግም ውስጥ ለተኛው ለሰማያዊው አምላክ የምስጋና መስዋዕት ለመሰዋት ከመዘጋጀቱ አስቀድሞ ለእረኞቹ የተፈጠረውን አዲስ ሁኔታ በማብሰር ወይም በማስተማር አይምሯቸውን እንዲያዘጋጁ አድርጓል። ሉቃስ ምዕራፍ 2 ቁጥር 10። መድኃኒታችን ኢየሱስ ክርስቶስም ሐዋርያትን ሰብስቦ ለ3 ዓመት ከ3 ወር ያስተማረበት አብይ ዓላማም ከሁሉ አስቀድሞ የእነርሱን አእምሮ በቃሉ ለማዘጋጀት አዋቂ ለማድረግ ነው። በአንጻሩም ሰው ከአምላኩ ለመራቁና የኃጢአት ባሪያ ለመሆኑ መነሻው አለማወቅ የሚሆንበት አጋጣሚም ስላለ ነው። ስለዚህ እግዚአብሔር ለሕዝቡ ያለውን ፍቅር እውን ለማድረግ ቃሉን ያወቀ የተረዳ አእምሮ ያለው ክርስቲያን ይፈልጋል። ሕዝቡን ከሁከት ለማረጋጋት፣ ከመለያየትና ከጥላቻ ነፃ ለማድረግ የቃሉ ግንዛቤ ያላቸው ክርስቲያኖች ሚና ቀላል አይደለም። እምነትን ከምግባር ለማስተባበር፣ ለትውልድ አርአያነት ያለው ሕይወትን ለመምራት፣ ቤተ ክርስቲያንን ከጠላት ጠብቆ ለማስጠበቅ ሁሉም በደረጃው አእምሮውን በቃለ እግዚአብሔር ማዘጋጀት ይጠበቅበታል። ቆላስይስ ምዕራፍ 3 ቁጥር 16። ሁለተኛው ዝግጅት የልቦና ዝግጅት ነው። የልቦና ዝግጅት ሲኖረን በክርስትናችን ውስጥ ስለሚገጥመንም ማንኛውም አይነት መከራ ስልቾች አንሆንም። ይልቁንም በእምነት የምናድግበት፣ በሕይወት የምንበስልበት፣ በአመለካከት የምንቃናበት የተሻለ መንገድ እንደተከፈተልን እናስባለን እንጂ። ጌታችን በተወለደበት ዘመን ከቤተ መቅደስ ሳትለይ፣ እርጅናዋ በጾምና በጸሎት ከመትጋት ሳይከለክላት፣ የልጅነት ባሏን ከ7 ዓመት በኋላ በሞት ማጣቷ ተስፋ ሳያስቆርጣት የኖረችው የፋኑኤል ልጅ ሐና ለተወለደው ሕፃን ምስጋና አቅርባለች። ከዚህም አልፋ የእስራኤልን ቤዛ ለሚጠባበቁ ሁሉ የምስራች ለመንገር የበቃችው ቆራጥ ሆና ምርጫዋን በማስተካከል በእግዚአብሔር ቤት ውስጥ በመኖሯ ነው። በእርግጥ ያለንበት ዘመን በጎ ያልሆነ አስተሳሰብ ውጤት በሆኑ ክፉ ልማዶች ታስሮ ብዙዎቻችን ክርስቲያናዊ ጥንካሬ እንዳይኖረን ይፈታተነናል። ከአምላካችን ጋርም ኅብረት እንዳንፈጥር የሚያደርጉን ነገሮች ከቁጥር በላይ የሆኑ መጥተዋል። ነገር ግን አእምሯችን በመንፈስ ቅዱስ ተቀኝቶ ልቦናችንም ለሰማዩ አምላክ የሚገባውን ምስጋና እያቀረብን ትጉህ አመስጋኞች እንድንሆን ያስፈልገናል። በመዝሙርና በዝማሬ በመንፈሳዊ ቅኔም አምላካችንንና አባታችንን አመስግኑ እንዲል እንግዲህ ፈቃዳችንን ለአምላካችን ፈቃድ ለማስገዛት፣ ሐሳባችንንም ከክፉ ነገር ለመግታት፣ በውስጣችን በመንፈሳዊ ጉዟችን ውስጥ የሚገጥሙን ፈተናዎች በድል ለመወጣት የተወሰነ አቅም ሊኖረን ያስፈልጋል። ይህም ከልቦናችን ዝግጅት የሚገኝ ነው። ሶስተኛ፣ በንስሐ መዘጋጀት። ንስሐ ኃጥኡን የሚያጸድቅ፣ ዘማዊውን እንደ ድንግል የሚያደርግ ሃይማኖታዊ ምስጢር ነው። ሥጋ የለበሰ ሰው በአንድም ይሁን በሌላ መበደሉ አይቀርም። በዓለም ስንኖር ከግብር ኃጢአት ብንጠራ ከአንደበት ኃጢአት አንጠራም። ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይችላል ብሎ ኢዮብ እንደተናገረ ኢዮብ 25። ዓለም ሥጋና ዲያብሎስ የሚፈትኑን በብዙ አቅጣጫ ነው። በመሆኑም እያወቅን ከምንሰራው ኃጢአት በተጨማሪ ሳናስተውል የምንሰራው ይኖራል። ስህተትን ማን ያስተውላታል እንዲል መዝሙር 18 ቁጥር 11። በሌላ መልኩ እንደ ቅዱስ ጴጥሮስ መስዋዕትነትን ፈርተን የምንበድልበት ጊዜም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስን የአይሁድ ጭፍሮች ወደ ሊቀ ካህናቱ ግቢ ወስደውት በነበረበት ሰዓት ቅዱስ ጴጥሮስ ከቤቱ ውጭ ተቀምጦ ስለነበር አንዲት የሊቀ ካህናቱ አገልጋይ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበርክ ስትለው እርሱ ግን የምትይውን አላውቀውም ብሏል። ማቴዎስ 26። በወቅቱ ቅዱስ ጴጥሮስ አዎ አውቀዋለሁ ከእርሱም ጋር ነበርኩ ቢል ከአምላኩ ጋር መከራ እንደሚደርስበት ተረድቷል። ራሱን ገልጦ መከራ የደረሰበት ቢሆን ኖሮ ያ መከራ ለእርሱ ትልቅ መስዋዕትነት ነበር። ስለዚህ መስዋዕትነትን ፈርቶ የምትይውን አላውቅም አለ። ዛሬም በመንፈሳዊ ሕይወት ስንኖር ስጋዊ ሕይወታችን በፍርሃት ተይዞ ከምንከፍለው መስዋዕትነት በኋላ የሚጠብቀንን አክሊል ባለማሰብ እንበድላለን። በእርግጥ የዘመናችን መስዋዕትነት ራስን መግዛት ነው። ይህ ማለት ደግሞ ተፈጥሯዊ ስሜትን በስርዓት መምራት፣ በሕገ እግዚአብሔር መተዳደር ማለት ነው። የእግዚአብሔር ቃልና የቅዱሳን ሕይወትም የሚነግሩን ራስን ታማኝ በማድረግ መስዋዕትነት ከፍሎ የሕይወት አክሊልን መሸለም እንደሚቻል ነው። ራእይ ምዕራፍ 2። ስለዚህ የቅድስና ጉዟችን የሚሰናከልበት ምክንያት ብዙ ቢሆንም ወደ አምላካችን የምንቀርብበት መንገድ ግን አለ። ይኸውም ንስሐ ሲሆን በሕይወተ ሥጋ እያለን በሥጋው ደግሞ በትንሣኤ ዘጉባኤ ደግሞ እናንተ የአባቴ ብሩካን በመባል ከአምላክ ጋር ለመገናኘት ራሳችንን በንስሐ ማዘጋጀት ያስፈልጋል። እርሱ በባህሪው ንጹሕ አምላክ ስለሆነ ከእርሱም ጋር መገናኘት የሚቻለው በውስጣዊ ንጽሕና ብቻ ነው። የመጨረሻው አራተኛው ለፍቅር መዘጋጀት ነው። ሰው የሚለያይባቸው ብዙ ተፈጥሯዊ ያልሆኑ ነገሮች አሉ። በሰውነት ተፈጥሮ ግን የሰው ዘር ሁሉ አንድ ነው። ይሁን እንጂ ተፈጥሯዊ ያልሆኑ ልዩነቶችን ምክንያት በማድረግ በሰዎች መካከል መለያየት ይፈጠራል። የዚህ መነሻው ግን የፍቅር መጥፋት ነው። የፍቅር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ በሰዎች መካከል የነበረውን ልዩነት ሕዝብንና አሕዛብን አንድ በማድረግ አጥፍቶታል። በቅዱሳን መላእክትና በሰው ልጆች በአንድነት ተመስግኗል፣ አመስግነውታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በሰማይ በምድር ምስጋና ይሁን ለሰውም በጎ ፈቃድ እንዲል ለዘመናት በአንድነት ለማመስገን ተራርቀው የነበሩ ሰውና መላእክት በአንድነት ዘምረዋል። ይኸውም አዳም ከአምላኩ በመታረቁ የተሰማቸውን ደስታ የገለጹበት መንገድ ነው። እኛም በልደቱ የዘመርነውን መዝሙር ለቸሩ ፈጣሪያችን መሰዋት ይኖርብናል። ሉቃስ 2። በተሰጠን የፍቅር ሕይወት ለመኖር ከፍተኛ ዝግጅት ያስፈልጋል። ምክንያቱም የፈቃድ መስዋዕትነት ከሌለ እግዚአብሔርን ደስ ማሰኘት አይቻልም። ሰውን በሰውነቱ መውደድ ማክበር ይገባል። በፍቅር ተሳስበን ስንኖር አምላካችንን ማግኘት እንችላለን። አምላካችን ወደ ሕይወታችን ሊቀርብ የሚችለው ለእርሱና ለወገኖቻችን በምናሳየው እውነተኛ ፍቅር ነው፣ በሚኖረን የፍቅር መጠን ነውና። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ብሎ ቅዱስ ዮሐንስ እንደነገረን አንደኛ ዮሐንስ ምዕራፍ 4። እንግዲህ ቅዱስ ቃሉን ተረድተን ልቦናችንን ለፍቅር አዘጋጅተን በንስሐ ታጥበን ቅዱስ ሥጋውና ክቡር ደሙን ተቀብለን አምላካችንን ለማግኘት መዘጋጀት ይኖርብናል። ለዚሁም የእሱ የአምላካችን የእግዚአብሔር ቸርነት፣ የእናታችን የንጽሕት ቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ሁሉ ቃል ኪዳን አይለየን። ለዛሬ አጠር ባለ መልኩ አምላክህን ለመገናኘት ተዘጋጅ በሚል፣ በእርግጥም አምላካችን አሁን ቢመጣ በልባችን ውስጥ እሱ የሚያገኘው ነገር ምንድን ነው? ተዘጋጅተናል ወይ? ታጥበን ታጠነናል ወይ? እርሱ አምላካችን የሚወደውን ስራ እየሰራን ነው ወይ የሚለውን ለእያንዳንዳችን ቆም ብለን እንድንጠይቅ የሚያሳስብ መልእክት ነው። አይምሯዊ ዝግጅት፣ የልቦና ዝግጅት፣ በንስሐ መዘጋጀትና ለፍቅር መዘጋጀት፣ እነዚህን ሁሉ እንግዲህ እርሱ አምላካችን በልባችን አሳድሮልን ሕይወታችንን ሁሉ እሱ እንደሚፈቅደው እንዲመራልን፣ እሱ እንዲቀድምልን፣ ቸርነቱ እንዲያበዛልን፣ እንደ ቃሉ እንደ ትእዛዙ እንዲያኖረን፣ የልቦናችን ዓይን እንዲያበራልን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ለዛሬ ይህንኑ ብለናል። እንግዲህ እሱ አምላካችን በቸርነቱ በየጊዜው በየሰዓቱ የሚያስተምረንን ሁሉ ለክስ ለወቀሳ ለመፈራረጃ እንዳያደርግብን ለሕይወት አድርገህ አንተን የምናውቅበት፣ ፍቅርን የምናስብበት፣ ከአንተ ጋራ በቅድስት ቤተክርስቲያናችን ስርዓትና ምስጢር እየተመላለስን የምንኖርበትን ብርሃን የሆነውን መንገድህን አሳየን እያልን ነው እንግዲህ ቃሉን በትህትና ሆነን መስማት የሚገባን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከስምዐ ጽድቅ ጋዜጣ ጥር 1998 ዓ.ም. ታትሞ ከወጣው ነበር ይህን መልእክት ወደ እናንተ ያመጣነው። ይህንም ጽፎ የሰጡንንም የፍቅር አምላክ ቸሩ መድኃኔዓለም የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን።
እኛንም አምላካችን በቸርነቱ ጠብቆ መጨረሻችንን እንደ ዓይን ጥቅሻ በሚደርሰው በእናቱ ጸሎት እንዲያሳምርልን ፈቃዱ ይሁንልን። ይህን መርሃ ግብር እንግዲህ የምታደምጡ ሁሉ ለሚያደምጡ ማዳረሳችሁን ከወዲሁ እንደው ጠቆም ለማድረግ እንወዳለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፍልን መንፈሳዊ የዩቱብ አገልግሎታችን ነው ስናደምጥ የቆየ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል እንዳለን ቅዱስ ያዕቆብ፣ እሱ አምላካችን ፈቅዶልን እድሜውን አበድሮን ዳግም ለቀጠሮ ለመገናኘት እንዲያበቃን የመድኃኔዓለም የድንግል ማርያም አንድያ ልጇ የቅዱሳን አምላክ የተቀደሰ ፈቃዱ ይሁንልን። አሜን።